ሰላም ጤና ይስጥልኝ ዩቲዩቦች፣ እንደምን ሰነበታችሁ። በዛሬው ዝግጅት ስለ እሱ ምንድነው የፎቶ DVD slide show መስሪያ ነው። የምትፈልጉትን ማስታወሻ የተነሳችሁትን ፎቶ ወደ DVD or VCD ቀይራችሁ በቴሌቪዥን ማየት እንድትችሉና በጣም ቆንጆ የሆነ ሶፍትዌር ነው። ይሄ ነው ሶፍትዌሩ። DVD Photo DVD Maker Professional ነው። በጣም ቆንጆ የሆነ ሶፍትዌር ነው። በእርግጥ በነጻ የሚገኝ ሶፍትዌር አይደለም። እንደዚህ ስላችሁ አሁኑኑ ኪሳችሁን ዳብሱ ማለትም አይደለም። ያው እንግዲህ ወገን ለወገን ደራሽ ነው በሚለው መርህ ቃል መሰረት በነጻ የምትጠቀሙበትን መንገድ እንፈልጋለን ማለት ነው። አጠቃላይ ልክ መጨረሻ ላይ download አድርጋችሁ ስትጨርሱ እንደዛ አይነት icons ታገኛላችሁ ማለት ነው ኮምፒውተራችሁ ላይ፣ እና ያው click አድርጋችሁ ታስነሱታላችሁ። ይህን ፊት ለፊት ስለማልፈልግ እኔ delete አድርገው። እሺ፣ አጠቃላይ ሶፍትዌሩ ሁኔታ እጃችሁ ከገባ በኋላ ራሳችሁ እንዴት እንደሆነ ቀስ እያላችሁ ብትማሩበት የተሻለ ነው። አጠቃላይ ሁኔታውን ካሳየዋችሁ ማለት ነው። ያው እንደምታውቁት ፈረስ ያደርሳል እንጂ አይዋጋም። እና እዚህ ከላይ የምትመለከቱት እያንዳንዱ የምትፈልጉትን part click ስታደርጉ folder ኦቹን ያወጣላችኋል። ለምሳሌ document ውስጥ ስትገቡ በ document ስር ያሉትን የኮምፒውተራችሁን folder ኦች ያወጣሉ እና እዚህ ውስጥ እናንተ ፎቶአችሁንም ሆነ ሙዚቃ የት እንዳስቀመጣችሁ የምታውቁት እናንተ ናችሁ። ስለዚህ እኔ አሁን የራሴን ፎቶ የት እንዳስቀመጥኩ ፈልጋለሁ ማለት ነው። My picture double click አደርጋለሁ። My picture ውስጥ ያሉትን ሁሉንም ፎቶዎች ያስቀመጥናቸው ካለ በእንደዚህ አይነት ሁኔታ ዘርዝሮ ያወጣልናል ማለት ነው። በዚህ ጊዜ ምን እናደርጋለን? የምንፈልገውን ፎቶ መርጠን ከሆነ ልንሰራ ያሰብነው እያንዳንዱን እያያዝን በዚህ መሰረት drag and drop በማድረግ አውርደን በመደርደር ማለት ነው የምንፈልገውን እየመረጥን እንደዚህ መደርደር እንችላለን ማለት ነው። እያንዳንዱ ፎቶ ሁሉም ከተስማማችሁ እንዳለ ከሆነ መክተት የምትፈልጉት እዚህ ዳር ላይ ትመጡና ግራ click በማድረግ እንደዚህ ታሰምሩበታላችሁ። ልክ color ያደረጋችሁትን part አንዴ አፍሶ ይጨምርላችኋል ማለት ነው። ልክ color ከሆነ በኋላ እዚህ ጋር ልብ በሉ፣ ቢጫ አራት ማዕዘን color ያደረገው በአንዴ ሊከታቸው ያሰባቸው መሆኑ ነው። Add ስታደርጉት አንዴ አፍሶ ያስገባላችኋል ማለት ነው። ከዚህ በማስከተል እነዚህ ያዘጋጀናቸውን ፎቶዎች ወደ slide show ለመቀየር እዚህ ጋር የምትመለከቱት ሌሎች ኦፕሽኖች አሉ። ከፈለጋችሁ እንዲህ add all ብትሉት አንዴ ሁሉንም አፍሶ ያስገባላችኋል። ካስፈለገም በመሀል የማትፈልጉ ፎቶ ከገባባችሁ ለምሳሌ አንዱን ላውጣ ልበላችሁ። For example ይሄን የማትፈልጉት ከሆነ ይሄን ፎቶ አንድ እዚህ ላይ click ታረጉና ግራ click፣ ከዛ እዚህ ጋር የ X ምልክት አለ። ያው እሱን ብቻ ነጥሎ ያወጣዋል ማለት ነው። ሶስት ከሆነ እንደዚሁ እያፈሳችሁ በዚህ ጊዜ አንዱን click ስታደርጉ እቺ X ምልክት ትደምቅላችኋለች ማለት ነው። ከዛ ያው ታወጣላችሁ ማለት ነው። የምትፈልጉትን በእነዚህ አይነት መንገድ ካስተካከላችሁ በኋላ ሌሎች ነገሮችም አሉ። ስትፈልጉ text በፎቶ መጨረሻ ላይ ልትጽፉ ያሰባችኋቸው ነገሮች ካሉ እዚህ ጋር ልብ በሉ፣ text የምትለው ስትነኩ ያው ይሄ ይከፈታል ማለት ነው። Pro ወይንም professional የሚል ከጨመሩበት በጣም በርካታ ነገር ልትሰሩበት የምትችሉ መሆኑን ይነግራችኋል ማለት ነው። ለምሳሌ እዚህ ጋር አሁን እንደምትመለከቱት ፊደሎች አሉ፣ የተለያዩ ፊደሎች። ለምሳሌ የሚያምራችሁን ፊደሎች ከመረጣችሁ በኋላ እዚህ ያሉ የፊደል አይነቶች sample፣ even Vista ም ካላችሁ በአማርኛ ልትሞክሩበት ትችላላችሁ ማለት ነው። ትመርጣላችሁ። ከዚህ ውስጥ ለምሳሌ G ቤት፣ okay፣ ግዕዝ Unicode ከዚህ ጋር ካወጣችሁ በኋላ እዚህ ጋር አማርኛ ሶፍትዌራችሁን ታስነሳላችሁ። እዚህ ጋር አ የምትለው ጽሁፍ ከወጣች በኋላ text ለመጻፍ ትዘጋጃላችሁ ማለት ነው። በዚህ መሰረት እያደረጋችሁ ትሰራላችሁ። ከዛም በማስከተል ምንድነው ይሄ background music ምንድነው? ያው እንደምታውቁት ፎቶ እየታየ ያለ ከበስተጀርባ ደግሞ የምንለቀው ሙዚቃ የምንፈልግ ከሆነ background music ጋር እንመጣና music ያስቀመጥንበትን ቦታ እንፈልጋለን ማለት ነው። ለምሳሌ sample music ውስጥም ከሆነ ደስ ያለ ቦታ ያስቀመጥነው እናንተ ናችሁ የምታውቁት። ለምሳሌ እኔ ልምረጥ። ከዚህ ውስጥ ምን አረጋለሁ? የት እመጣለሁ? Music የሚለው ቦታ ላይ እመጣና ይህን ብቻ click በማድረግ open እለዋለሁ ማለት ነው። በዚህ ጊዜ የሙዚቃውን ስም እና አይነቱን እዚህ ጋር ያስቀምጥልናል ማለት ነው። ሁለትም ሶስትም ሙዚቃ ከፈለግን ያው በዚህ መሰረት add እንለዋለን። እንደገና ያው እያደረግን እናወጣለን ማለት ነው። ከዛም በማስከተል ምንድነው እዚህ ጋር የምትመለከቱት transitions አሉ። ምንድነው ከአንዱ ፎቶ ወደ አንዱ ፎቶ ሲሄድ የምናየው የመተላለፊያ ቅንብር ነው። እሱንም የምንፈልገውን አይነት ከዚህ ውስጥ እንመርጣለን ማለት ነው። አሁን ባለው ሁኔታ በጣም ብዙ አይነት ceremony ዎች ለሚገባቸው ፎቶ የምንጠቀምበት አይነቶች አሉ ማለት ነው። ለፓርቲ በጣም ብዙ ነው። ብቻ በአጠቃላይ ለምሳሌ ይህንን እንውሰድ። ይህን እንደዚህ እዚህ ጋር click በማድረግ እዚህ ጋር በ automatically ይመጣል። ለምሳሌ እዚህ ጋር click ስንለው ይቀየራል። ለምሳሌ ይሄን እንደምትመለከቱት ይቀየራል። እና አሁን ይህን እስኪ ለ birthday ፎቶ እንጠቀምበት ብንል ይህን እዚህ ጋር click ካደረግን በኋላ view መልክ እንድናየው መጨረሻ ላይ finishing ላይ ልክ ቴሌቪዥናችን ውስጥ ከተን ማን ነው sorry deck ኣችን ውስጥ ከተን ስናየው የምናየውን ትዕይንት እዚህ ጋር ማየት እንችላለን ማለት ነው። በ preview መልክ play ልበለው።
Happy birthday. So make a wish. Please accept my apologies. Wonder what would have been. Would you have been a little angel or an
Okay፣ ይሄ ነው ባጭሩ፣ ይሄን ይመስላል። ሌላው ምንድነው እንትን ማስተካከል ያለባችሁ እዚህ በስተቀኝ በኩል ስትመጡ የፎቶ duration ኑ ማስተካከል ትችላላችሁ። ለምሳሌ ከአንዱ ፎቶ ወደ አንዱ ፎቶ የሚሸጋገርበት gap ን አሁን ለምሳሌ በ2 ሰከንድ ነው ያለው፣ እዚህ ጋር ትጨምሩለታላችሁ ማለት ነው የምትፈልጉትን ያህል። የ transition duration ኑንም በዛ ሶስተኛውን part አሁን ስንት step ነው ያለው? Organize photos፣ choose menus እና burn disc ሶስት step ነው ያለው። በእያንዳንዱ step ውስጥ ደግሞ የራሱ ንዑስ ርዕስ አለው። ያው እየገባችሁ ማየት ነው ማለት ነው። እዚህ ጋር አሁን ያለነው burn disc ላይ ነው፣ ሶስተኛው option ላይ ነው ያለነው። እዚህ ጋር ወደ ታች ስንነካው በጣም በርካታ አይነት format ኦችን produce ያደርግልናል ማለት ነው። ለምሳሌ ዲቪዲ ከሆነ የምንፈልገው በ DVD፣ even VCD ም ከሆነ የምንፈልገው በ VCD ማድረግ እንችላለን። ግን ብዙ ጊዜ VCD ስናደርግ ከ VCD 2.0 ይልቅ ከ SVCD የሚለው የተሻለ ጥራት አለው እና VCD ባትጠቀሙ መልካም ነው እላለሁ እንደኔ እንደኔ። እና VCD format ሆኖ SVCD የሚለው ከ VCD የተሻለ ጥራት አለው። ስለዚህ SVCD ተጠቀሙ፣ VCD ስትጠቀሙ ማለት ነው። Normal compact recordable disc ስትጠቀሙ የለ ኦዲዮ የምንጠቀምበትን CD በ VCD መልክ መጠቀም ካስፈለጋችሁ ማለት ነው። እንደኔ እንደኔ ግን ዲቪዲን የመሰለ ጥራት ያለው የለም ማለት ነው። እስካሁን ካሉት ሌሎች እነ Blu-ray ቢወጡ ማለት ነው። ያ Blu-ray ደግሞ ያው ራሱን የቻለ ሌላ burn ማድረጊያ ሶፍትዌር ስላለው ማለት ነው። እና በዲቪዲ ብትጠቀሙ የተሻለ ነው ማለት ነው። ለፎቶ ዲቪዲ በጣም ቆንጆና በቂ ነው፣ ጥሩ ጥራት ይኖረዋል ማለት ነው። ከዛ ያው burn የት ነው የማገኘው ወደሚለው ጥያቄ ሲመጣ ይሄ የኔ የዩቲዩብ አለ ምሳሌ ነው ብላችሁ በስተቀኝ በኩል በእናንተ ሲዞር ማለት በስተግራ ነው። Anyway ይታያል እዚህ ላይ screen recorder ስለሆነ እዚህ ጋር ትመጡና ታች link ኡን እዚህ ጋር አስቀምጥላችኋለሁ። ለምሳሌ እዚህ ጋር ልብ ብላችሁ ተመልከቱ። ከዚህ በፊት ያስቀመጥኩት link አለ። ይህን ቀጥታ እዚህ ጋር መታችሁ ማን ነው mouse ኣችሁ እንዳሰስ ስታደርጉ ወደ እጅ ይቀየራል። በጣም easy ነው። Click ማድረግ ብቻ ነው። በዚህ ጊዜ ሌላ window ይከፈትላችኋል ማለት ነው። እንደዚህ ከዛ ፊት ለፊት ያለው click here to start to download የሚለውን ማድረግ ብቻ ነው። አንዳንዶቻችሁ ላይ ምናልባት pop-up block እዚህ ጋር እንትን ሊዘጋባችሁ ይችላል። Allow በሉት፣ temporary allow pop-up በሉት፣ ወደ እንዳለ ድህረ ገጹ እንዲወጣላችሁ ማለት ነው። እና click here to start to download የሚለውን በማድረግ ለምሳሌ እንደዚህ ከዛ run ማለት ነው። ቀጥታ ሶፍትዌሩ ወደ እናንተ ጋር ይመጣል ማለት ነው። እና ይህንን ሶፍትዌር እኔ ነኝ እዚህ ያስቀመጥኩት፣ ቫይረስም አይደለም ምንም አይደለም፣ መጠቀም ትችላላችሁ ማለት ነው።
ሁለተኛውንም እንደዛው ቁጥሩን ስትፈልጉ ማለት ነው የይለፍ ቃሉን በዚህ መሰረት እዚህ ጋር መታችሁ click በማድረግ ትወስዳላችሁ ማለት ነው። እና ሁለቱንም እዚህ ጋር አስቀምጥላችኋለሁ እና ምንም ችግር የለውም ማለት ነው። በተረፈ ይህን ይመስላል። መልካም የ slide show ጊዜ። Bye።